ይህን ያውቃሉ? ምዕራፍ 9። በዓለም ላይ የቡና ተክል ያላቸውና ቡናን በከፍተኛ ሁኔታ አምርተው ለገበያ የሚያቀርቡት 45 ሀገራት ብቻ ናቸው። የዓለማችን አንድ ሶስተኛ ቡናን በማምረት ለመላው ዓለም ሀገራት የምታቀርበው ብራዚል ናት። እንደ አውሮፓውያን አቆጣጠር በ1883 በምስራቅ ህንድ ከባድ የእሳተ ገሞራ ፍንዳታ ተከስቶ ነበር። ይህ የፍንዳታ ድምፅም የታይላንድ ባንኮክ ከተማ ተሰምቶ ነበር። በሁለቱ በተለያዩ ስፍራዎች መሃል ያለው ርቀት 4828 ኪሎ ሜትር ነው። በወቅቱ በተለያዩ ስፍራዎች ላይ የቀን ጨለማ በመከሰቱ ነዋሪዎች አምፖል ለማብራት ተገደው ነበር። በዓለም ሀገራት ዘንድም ከዚህ እሳተ ገሞራ የተረፈው ብናኝና ንጥረ ነገር በሰማይ ላይ እንደ ጉም ተንሰራፍቶ ነበር። የእንግሊዝ ሀገር ሰማይም በጭጋግ ተሸፍኖ ነበር። በዓለም ታሪክ 4828 ኪሎ ሜትር ተሰምቶ የማያውቅ የእሳት ገሞራ ፍንዳታ ድምፅ ይሄ ክስተት ብቻ ነው። በዓለም ላይ በአንድ ዓመት ውስጥ 13 ወራት ያላት ብቸኛ ሀገር ኢትዮጵያ ናት። ይቺ በርካታ ታሪኮች ያሏት ሀገር 9 ወራት በጋና 3 ወራት ክረምቶች የምታሳልፍ ሲሆን 13ኛ ወር የተባለችው ጳጉሜ 5 ቀናት አሏት። ነገር ግን በ4 ዓመት አንድ ጊዜ 6 ቀናት ይኖራታል። ፊንላንድ በ167 ፊደላት ያሉት የከተማ ስያሜን በመያዝ ብቸኛው ሀገር ናት። ረጅም ስም የምትጠቀም ብቸኛ ሀገር። ለስላሳ መጠጦች በዓለም ላይ በብዙሃን ሕዝብ ተወዳጅ ናቸው። በዓለም ላይ በቀዳሚነትና በስፋት ከሚሸጡት ለስላሳ መጠጦች መካከል ፔፕሲ በቀዳሚነት ይመራል። ኮካ ኮላ፣ ስፕራይት፣ ዶክተር ፔፐር እና ፋንታ ተከታዮቹን ደረጃዎች ይይዛሉ። የዓለማችን ትንሿ አጥቢ እንስሳት የት እንደምትገኝ ያውቃሉ? ይቺ ትንሽ አጥቢ የሆነችው እንስሳ በታይላንድ የምትገኝ ሲሆን ስሟም ባምብልቢ የሌሊት ወፍ ትባላለች። በዓለም ላይ ከሚገኙት ሰባቱ ውቅያኖሶች መካከል በጣም ሰፊውና ረጅሙ ፓሲፊክ ውቅያኖስ ነው። ማላዊ ሐይቅ በርካታ የአሳ ዝርያዎችን በመያዝ ቀዳሚ ሐይቅ ነው። የዓለማችን ረጅሙ ውሻ በአየርላንድ የሚገኝ ሲሆን ይህም Irish Wolfhound የተሰኘው የውሻ ዝርያ ከ1.17 እስከ 1 ሜትር ከ28 ሴንቲሜትር የሚደርስ ቁመት ይረዝማል። በዓለም ላይ ትንሽ ሆና በብቸኝነት ዝርያዋ የቀጠለው ወፍ Bee Hummingbird ትባላለች። ይህቺ ከንብ ያነሰች ወፍ 5 ሴንቲሜትር ወይም 2 ኢንች መጠን ቁመት አላት። የዓለማችን አጭሩ ሰው በኔፓል ይገኛል። ስሙ ቻንድራ ባህዱር ዳንጊ ይባላል። 54.6 ሴንቲሜትር ወይም 21.5 ኢንች ቁመት ነበረው። እንደ አውሮፓውያን አቆጣጠር በ2015 በ74 ዓመቱ ይችን ዓለም ተሰናብቷል። የዓለማችን አጭሯ ሴት ህንዳዊት የፊልም ተዋናይት ጂዮቲ አምጊ ትባላለች። 62.8 ሴንቲሜትር ቁመት በመያዝ በዓለም የድንቃድንቅ መዝገብ ላይ ሰፍራለች። በ1993 እንደ አውሮፓውያን አቆጣጠር የተወለደችው ጂዮቲ በአሁኑ ሰዓት የ32 ዓመት ወጣት ነች። የአንታርክቲካ ግግር በረዶ በሚቀልጥበት ጊዜ በየቦታው የሚገኙት የውቅያኖሶች የውሃ ሙላት ከፍታ መጠኖች ከ60 እስከ 65 ሜትሮች ድረስ ይጨምራሉ። ብዙ በጎች ያሏት ሀገር ቻይና ናት። የዓለማችን ግማሽ የሚሆኑት ጋዜጦች የሚታተሙት በአሜሪካና ካናዳ ሀገራት ውስጥ ነው። የዓለማችን ረዥሙ ጎዳና የት እንደሚገኝ ያውቃሉ? ይህ 1896 ኪሎ ሜትር ርዝመት ያለው መንገድ በካናዳ ቶሮንቶ ከተማ ይገኛል። የዓለማችን ትንሹ ተራራ በካሊፎርኒያ ግዛት በሚሪሽ ቬሊ አቅራቢያ የሚገኝ ሲሆን መጠሪያው ሱትር በትስ ይባላል። የካናዳዋ ቶሮንቶ ከተማ በዓለም ቀዳሚ የሆነውን በኮምፒውተር የተቀናጀ ስርዓትን የተከተለ የትራፊክ መብራት ምልክቶችን ትጠቀማለች። ዶልፊኖች አስገራሚ ከሆኑት እንስሳት መካከል ይጠቀሳሉ። ከዚህም አስደናቂ መገለጫቸው ለረጅም ዓመታት ነገሮችን ሳይረሱ የማስታወስ ብቃታቸው ነው። በአፍሪካ አህጉር በርካታ ሰዎችን በመግደል ዝናን ያተረፈው እንስሳ ጉማሬ ነው። በቻይና የሚመረቱ መዋቢያዎች ወደ ገበያ ከመቅረባቸው በፊት በእንስሳት ላይ የመሞከር ግዴታ ተቀምጧል። ይህ የቻይና አስገራሚ ሕግ በአውሮፓ ምድር ላይ በተቃራኒው የተከለከለ ነው። ቻርለስ ዳርዊን የተባለው ምሁር ሰው የመጣው ከዝንጀሮ ነው የሚለውን ፍልስፍና በማራመድና ያገኛቸውን ማናቸውንም እንስሳት በመብላት ይታወቃል። የዛሬውን ይህን ያውቃሉ ፕሮግራም በዚህ አበቃን።